ተመልሰን መተናል። እንግዲህ የቃል ኪዳን ፕሮግራም በጣም ብዙ ወጣት ስኬታማ ሰዎችን እያሳየን ነው አይደለም?
አዎ።
ቆንጆ ቆንጆ ዝግጅት ነው። አሁን ደግሞ እንግዲህ ወጣ ልንል ነው። ወጣ እንበል እንደተጠበቀው ይሄዳል አይደል?
አዎ፣ እንወጣለን። ዛሬም የሰሞኑ መነጋገሪያ የሆነ ቦታ ነው የሄድነው። ደስ የሚል ቆይታ ነበረን እኛ እንግዲህ አይተን እናንተም ደግሞ እኛ ባየንበት ልክ እንድታዩት እናሳያቸዋለን።
በጣም። አብራችሁ ቆዩ። ደረራም። እሺ፣ የት ነው ያለነው?
ሳይንስ ሙዚየም ነው ያለነው። እንግዲህ ሰሞኑን ወሬው ሁሉ ሳይንስ ሙዚየም ነው። እኛም አንዱ የታሪኩ አካል ለመሆን 20 30ዎች መተናል።
አዎ፣ እንግዲህ እዚህ ውስጥ በጣም ብዙ የሚያነቃቁ፣ inspire የሚያደርጉ ነገሮች እንዳሉ በተለያዩ ቪዲዮዎች ተመልክተናል። ያንን ደግሞ ለእናንተ እናሳያቸዋለን። እኛም እስከምናይ ጓጉተናል አይደለ?
አዎ፣ ያው ብዙ ወጣቶች የሰሯቸው ስራዎች ነው የሚታዩት እዚህ። ከእንደገና ሌሎችም ወጣቶች ቢያዩዋቸው በደንብ የሚነቃቁባቸው ናቸው። እኛ ባየንበት ልክ ወደ እናንተ እናደርሳለን።
አብራችሁን ቆዩ።
ተስፍሽ።
ሰላም።
እንዴት ናችሁ? ሰላም ሰላም። ታዲያስ እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ።
እንኳን ደህና እንተዋወቅ፣ ለተመልካች ራስህን አስተዋውቅልን።
ሁሉ ሰላም? ተስፋዬ ዘውዴ እባላለሁ። የ Artificial Intelligence Institute የኮሚኒኬሽን ጉዳዮች ዳይሬክተር ነኝ። እዚህ ደግሞ ሳይንስ ሙዚየም ኢንስቲትዩታችንን ጨምሮ የሚዘጋጁ የተለያዩ ኤግዚቢሽኖች አሉ የተዘጋጁ። ያንን ለማየት ያው እናንተን ጨምሮ እንግዶችን እያስተናገድኩ እገኛለሁ።
እስቲ ዛሬ ያው ብዙ ናቸው፣ ግን ዋና ዋና የምንላቸውን ብቻ አየት አየት ለማድረግ ነው የመጣነው። መጀመሪያ ግን ስለ ሙዚየሙ ንገረን እስቲ።
ያለነው ከሳይንስ ሙዚየም መግቢያ በር የመጀመሪያውን ፊት ለፊት በር ይዘን ያለነው። እንግዶችም ጎብኚዎችም በሚመጡበት ጊዜ በቀጥታ በዚህኛው በር ከገቡ በኋላ የመጀመሪያ ጉብኝታቸው የሚያደርጉት ፊት ለፊታችን ከሚገኙ ሰማያዊ የማሳያ መስኮቶች አካባቢ ወይም showcase ኦች ላይ ይመጣሉ። እዛ ውስጥ ወደ 38 የሚደርሱ የግል business startup owners አሉ። እነሱ በ artificial intelligence ቴክኖሎጂ እና በተያያዥ ቴክኖሎጂዎች የሰሯቸውን የተለያዩ ምርቶቻቸውን፣ አገልግሎቶቻቸውን፣ service ኦቻቸውን፣ አማራጭ possible የ AI solution ኦችን ጭምር ያሳዩናል። ገባ ስንል ደግሞ Artificial Intelligence Institute በ scientific research ኦች ዳብሮ ከዛ በኋላ የሰሯቸውን የተለያዩ product ኦችን እንመለከታለን እያለን ሌሎች ተቋማትንም እንደ ኢትዮ ቴሌኮም እና እንደ ኢንሳ ያሉትንም እናያለን። በዚህ ሳይንስ ሙዚየም ውስጥ ሳይንስ ነክ የሆኑ ጉዳዮች አሁን በኤግዚቢሽንነት ቀርበው እየታዩ ነው የሚገኙት። በዚህ ቆይታችን እናንተን ጨምሮ ሺዎች እየጎረፉ እያዩት እየተገረሙም እየጠየቁም የተለያየ ሀሳብ ሰንቀውም ደግሞ የሚሄዱበት የሳይንስ ሙዚየም ላይ እንገኛለን።
በጣም ደስ ይላል። በተለይ ለወጣቱ የሆነ ቅርብ የሆነ ነገር ይመስለኛል፣ ለተማሪም።
Yeah፣ በተለይ ለሳይንስ ቀረብ ላለ ሰው ለወጣቱ እጅግ በጣም ትክክል ያሉ አማራጮችን ያይበታል። ሳይንስ ላይ ደግሞ ምርምሩን ለሚያደርግ፣ የምርምር ውጤት ያለው ግን የት ላሳይ ብሎ ለሚጠብቅ እነዛ ነገሮች በአጠቃላይ አይደለም አሁን ለተመራመሩና ለሰሩ ቀርቶ በቀጣይም በሳይንስ ላይ የተለያዩ የምርምርና የግኝት ስራዎች ላላቸው ሰዎች ጥሩ የማሳያ ቦታ ነው የሚሆነው። Inspiration ም ይፈጥራል። ለአፍሪካ የመጀመሪያውን የ artificial intelligence ቴክኖሎጂ ማስታወቂያ Pan Africon AI 2022 ኤግዚቢሽን እየተደረገ የሚገኘው Empowering Africa through AI በሚል motto እየተደረገ የሚገኘው እንደምታዩት በእነዚህ blue showcase ኦች ላይ ደግሞ ባሉት የምንመለከታቸው የተለያዩ የቴክኖሎጂ አማራጮችን ስለ ትምህርት፣ ስለ ጤና፣ ስለ aerospace፣ ስለ ሮቦቲክስ ስንቱን እንዘርዝረው በጣም ብዙ
ነው አይደል?
እንግዲህ ጉብኝታችንን ቀጥለናል። እዚህ የምትመለከቷቸው የተለያዩ ድሮኖች ናቸው። ያው fixed wing ናቸው። እዚህ እንደምታያቸው ይሄ ድሮን ብረት ነገር ነው ስትነኪው። አዎ፣ ይሄንን ለመስራት ወላይታ ተወልዶ ያደገው ብሩክ በቀለ ወጣት ነው። እሱም join ያደርገናል ማለት ነው። ማነው የሚለውን እናይና ከዛ በኋላ በእንቅስቃሴ የምንመለከታቸዋለን።
ብሩኬ እንዴት ነህ?
ሰላም።
ታዲያስ?
እንዴት ናችሁ?
ጉብኝት ጥሩ ነው?
እንኳን ደህና መጣችሁ።
እንዴት ነው?
ሰላም ነው?
ወጣቶች ይበዛሉ ወይስ እንደኔ ከፍ ያሉት እዚህ ጉብኝት ላይ?
ወጣት ነህ ብለን እኮ ነው።
ብሩክ በቀለ እባላለሁ። የ mechanical engineering graduate እና የ aerospace masters ተማሪ ነኝ። እኔ ጋር በ aerospace ኡ ዘርፍ unmanned aerial vehicle ወይ ድሮን ምንለውና ከበስተጀርባ የምናየው ራሴው ፓይለት ማድረገው።
ይሄንን አንተ ሰርተኸው ነው?
ማንዳ።
እኔማ እነዚህን ብቻ መስሎኝ ነበር።
ከዚህኛው ከነዚህ ድሮኖች ልጀምርላችሁ። ይሄ ከመሬት የተወሰኑ ኪሎ ሜትሮችን በተወሰነ ሜትር ከፍታ ከፍ ብሎ እስከ 6 7 ኪሎ ሜትር radius ማለት ነው፣ ወደ 12 ኪሎ ሜትር diameter መብረር የሚችል፣ አሁን ላይ ባለው አቅም ማለት ነው፣ መብረር የሚችል፣ የተሳካ በረራዎችን ማድረግ የቻለ፣ በጠቅላይ ሚኒስትራችን እንዲሁም
የኬንያው ፕሬዚዳንት ዶክተር ዊሊያም ሩቶ መጥተው physically ጎብኝተውታል።
ትንሽ እያንቀሳቀስን በ radio control ወይም በ FlySky አማካኝነት የምንቆጣጠረው ነው።
እንሞክረው።
እዚህ ጋር thrust ኡን throttle ኡን push እናደርጋለን።
ሄደች።
አይ ትመለሳለች፣ ችግር የለም።
መመለስ እንችላለን።
ምክንያቱም መቆጣጠሪያችን በእጅ አዎ።
አንደርድረን ነው የምናነሳው እንደ አውሮፕላን ማለት ነው።
አውሮፕላን ማኮብኮብ አለበት አይደለ?
እና ይሄ ለመብረር የሚያደርገውን ዝግጅት ያሳያል ማለት ነው። ወደ መንደርደሪያው ሲገባ taxiing ኡን ነው የሚያሳየው።
ለምን purpose ነው ዋነኛ የተሰራው?
አሁን ላይ ካሜራ በመያዝ ለተለያዩ surveillance ወይም ለስለላዎች ሊያገለግል
ለቅኝት ሊያገለግለን ይችላል።
እንኳን ደህና መጣችሁ።
እሺ።
እኔ ሰላም እባላለሁ።
እኛ አሁን information ነው የምትሰጠው። ሰላም በአሁኑ ወቅት ላይ ያላትን የተማረችውን እውቀቷን፣ ክህሎቷን ልክ እዚህ እስካለንበት ሳይንስ ሙዚየም ውስጥ አይደል ያለ ነው፣ እስከ ሳይንስ ሙዚየም ድረስ ያሉትን ነገሮች በሙሉ ትናገራለች።
በርቺ ሰላም።
ነገር ግን በ Artificial Intelligence Institute ውስጥ ሰላም ብቻ አይደለም ያለችው፣ ሌላ አንድ ሮቦትም አለን፣ ወንድ ሮቦት አለን።
እዛ ጋር ወታደር ይታየኛል።
ወታደር ይታያል። ነገር ግን ሮቦት ወታደር ነው። Robo security ይባላል ይሄ ዘርፍ ደግሞ። ከዚህ ወታደር ጋር እንግዲህ የሚኖረን ግንኙነት ወታደራዊ አገልግሎት፣ አዎ በትክክል፣ ምክንያቱም ይሄንን ካሜራ በመመልከት በተለያየ አሁን እንግዲህ እኔ በጣም የተጠጋሁት ስላለው distance መሸሽ አይደለም።
እዛ ጋር እየታየ ነው
እኔ አሁን አንቺ ድረስ ብትጠጋ በጣም ጠጋ ባልኩሽ ቁጥር መራቅሽ አይቀርም። ተፈጥሯዊ ርቀታችንን ጠብቀን ነው ንግግር የምናደርገው። እንደዛ ሁሉ ይሄ ሮቦቱም ደግሞ ርቀቱን ጠብቆ ስለ ሰዎች መረጃን በድምፅም በምስልም እንደምትመለከቱት በዛ ላይ በዚህኛው body cam አማካይነት መረጃ እየሰጠን ነው የሚገኘው ማለት ነው። ስለዚህ እነዚህ sensor ኦች ናቸው። ትክክል ይጠቀምባቸዋል።
አይኑ ነው።
Sensor ኦች ናቸው። በእነዚህ አማካይነት ከሰው ጋር እንዳይጋጭ ራሱን ይጠብቃል። ከአደጋዎች ራሱን ይጠብቃል። እንግዲህ እንደምትመለከቱት እስካሁን ድረስ የነበረ ቆይታችን የ Artificial Intelligence Institute ን የሚጎበኙ የተለያዩ ቴክኖሎጂ አማራጮችን ነው ስናይ የቆየ ነው። ነገር ግን በሳይንስ ሙዚየም ቆይታችን በዚህ ብቻ አይገደብም። ተመልካቾች ቀጥታ የሚያደርጉት ደግሞ አሁንም ከኢትዮ ቴሌኮም ጋር የሚኖራቸውን ጉብኝት ደግሞ ሌላ አንድ ባልደረባ ይቀበልና እናንተን ጨምሮ
ከዛ በፊት ግን ከዚህ በኋላ እንዴት ነው የሚሆነው? ወጣቶች መጥተው ለምሳሌ ቅድም startup የሰሩ ልጆች ሲያሳዩ ነበር፣ ማሳየት ይችላሉ ወይ? የአፍሪካ ትልቁ ሙዚየም ይሆናል ብለሃል። ከአፍሪካ ሀገራት ይመጣሉ። እንዴት ነው የሚቀጥለው የሚለውን ብትነግረን ደስ ይለኛል። ከዚህ በኋላ።
አዎ፣ አሁን ያለነው የጊዜያዊ ኤግዚቢሽን ነው እየታየ የሚገኘው። ስለዚህ እነዚህ ኤግዚቢሽኖች ያየነው ልክ የሳይንስ ሙዚየምን ምርቃት ተከትሎም ደግሞ በተለይ የመጀመሪያው የአፍሪካ ትልቁ የ Pan African AI 2022 የ artificial intelligence ን ኤግዚቢሽን ነው እየተመለከትን ያለ ነው። ነገር ግን በቀጣይ ሌላው ሳይንስ ማለት ሰፊ ነው። Artificial intelligence አንዱ ዘርፍ ነው። ስለዚህ ከዛ ውጭ ያሉት ደግሞ የተለያዩ የቴክኖሎጂ አማራጮችም የሳይንስ ምልከታዎች ጭምር ያሉባቸውን በዚሁ ሳይንስ ሙዚየም ውስጥ ሆኖ፣ ምክንያቱም ሙዚየሞች የመጣን የተለያዩ የምርምር ውጤቶቻችንን የምናይባቸው፣ የት እናሳይ የት ይቅረቡ ብሎም ደግሞ ተመራማሪዎች ሳይንቲስቶች ደግሞ የማይጨነቁበት እየሆነ እንደ ማሳያ እንደሚሆን ተስፋ አድርጋለሁ። በዋናነት በጣም ትልቁን ቋሚውን ኤግዚቢሽን ደግሞ በሚኖርበት ጊዜ ያኔ ወጣቶችም ተመራማሪዎችም የሚመለከታቸው ማንኛውም አካላት በአጠቃላይ ሳይንስን ቀረብ ብሎ ለመመልከት ትክክለኛው ቦታ የሚሆንላቸው ይሆናል። በዚህ ኤግዚቢሽን ላይ የምንመለከተው Artificial Intelligence Institute፣ ኢትዮ ቴሌኮም፣ ቀጥሎም ኢንሳን ደግሞ እናያለን።
ከዛ በተጨማሪ ግን 38 የሚደርሱ የግል የቴክኖሎጂ እዚሁ ቴክኖሎጂ ላይ ያሉ startup business owners፣ አንቀሳቃሾች፣ እውቀት ክህሎት ያላቸው።
በጣም አሪፍ።
ቆይታችን ይሄን ነበር ይመስላል።
በጣም ቆንጆ። ቀጣዩ ምንድን ነው ያልከን? ወደ ኢትዮ ቴሌኮም።
እንግዲህ እንኳን ደህና መጣችሁ ብያለሁ። ኢትዮ ቴሌኮም፣ የኢትዮ ቴሌኮም የሳይንስ ሙዚየም ማሳያ ላይ ነው ያለነው። እንደምታዩት ብዙ ሰዎች እየጎበኙት ነው። ተማሪዎች መጥተው እየጎበኙት ነው። የመጀመሪያው የሚሆነው smart education ን አብረን ይሄ smart education ነው። ኢትዮ ቴሌኮም 5G ን በመጠቀም የመማር ማስተማር ሂደቱን ምን ማድረግ ይችላል፣ እንዴት ማዘመን እንችላለን የሚለው ነው። እስቲ ገብተን እንማር።
እንማር። እንትን የጎልማሶች ነው መቼም።
ሰላም። አረ እነዚህን ልጆች እያየሃቸው እንዴት ናችሁ?
ለእኛ የጎልማሶች ነው፣ የእነሱ
ክብሪቱን አጥፋ እስቲ ይሄ ነገር እስቲ እንየው። Wow፣ ይሄ ትልቅ ነው።
እየፈነዳ ነው።
ክብሪቱን አጥፊ። Explosion ኑ ታይቶናል ማለት ነው።
በጣም ብዙ አይነት color አለ።
አይጨበጨብላት።
በጣም እናመሰግናለን።
እሺ፣ አሁን ደግሞ ወደ smart home አመጣችኋለሁ።
Smart home።
ብልጣ ብልጥ ቤት እንደማለት ነው አማርኛው።
ብልጣ ብልጥ ቤት።
አዎ፣ አዎ፣ እንዲበልጥ ያደረገው ሁሉም device ኦች እዚህ ያሉት smart device ኦች ናቸው።
ምንድን ነው ብልጥ ያደረገው?
አምፖሎቼን ራሱ በስልኬ ማዘዝ እችላለሁ። ይኸው ገና ስገባ ውጪ ሁኜ ሌላ ቦታም ሁኜ በስልኬ ሁሉንም ነገር ማዘዝ እችላለሁ።
ገና ስትገባ ከወደ ቤት
እነዚህ ነገሮች ማድረግ እችላለሁ። ካሜራዎች አሉኝ። ቤቴ ውስጥ ያለውን ነገር live ማየት እችላለሁ። ከቤቴ ውጭ ያለውን ማየት እችላለሁ። ፍሪጄን፣ ቲቪን፣ ሁሉን ነገር በስልኬ መቆጣጠር እችላለሁ። መለዛዘል።
እሺ፣ ነጩና ከዚህ እሱ ነው በቃ።
ይሄኛውን latte macchiato ማለት ነው።
ላጤ ማኪያቶ።
ላቴ።
Latte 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 አይደል?
ተነስቶ ምናምን ተንጠራርቶ መብራት ማጥፋት ምናምን የለም።
ቀረ።
ኦ የለም። እሱ ነገር እንዴት መሰለህ፣ አሁን ድሮ በህፃንነታችን ከተኛህ በኋላ ተነስና
የሚያሳስበኝ እሱ ነው።
እኔ እንትና ሚስተር ቢን፣ ሚስተር ቢን ነው በሽጉጥ
እንደዚህ አድርጎ
ተኝቶ ላለመነሳት እኮ ነው፣ ተኝቶ በሽጉጥ ያጠፋው ነበር።
እንኳን ወደ ኢንሳ ሙዚየም በሰላም መጣችሁ። እንግዲህ እዚህ room ላይ የምናያቸው የኢንሳ ምርትና አገልግሎቶች ናቸው። ኢንሳ ከሚሰራቸው ስራዎች አንደኛው በዋነኝነት የሳይበር ደህንነት ማረጋገጥ ነው።
እንግዲህ ከዛ ውስጥ ደግሞ የሳይበር ደህንነትን ለማረጋገጥ የማህበረሰቡን ግንዛቤ መፍጠር ዋነኛው ኃላፊነት ነው ማለት ነው። እሱን ለማድረግ ደግሞ ማህበረሰቡ ላይ በተለያዩ በ game ኦች መልክ የተለያዩ የግንዛቤ መፍጠሪያ mechanism ኦችን በመፍጠር የተለያዩ ውድድሮች አሉ። እነሱን ሄደን እናያለን፣ እንወዳደራለን። ከመረጃ ደህንነት ተጨማሪ የማህበራዊ አገልግሎትን ለመወጣት እዚህ ላይ የምናያቸው የተለያዩ ለግብርናው ስራ ሊያቀሉ የሚችሉ፣ ለምሳሌ እዚህ ላይ የምናየው ድሮን በእኛ የተሰራ ለጸረ ተባይ መርጫ የሚሆን ናቸው። ለተለያዩ ትልቅ ፕሮጀክቶችን፣ mega ፕሮጀክቶችን ሪፖርት ከላይ ለቅኝት አገልግሎት የምንጠቀምባቸው ድሮኖች አሉን። የደመና ማዝነብ ወይም ደግሞ cloud seeding የምንለው አንዱ ኢንሳ ከሚሰራቸው ስራዎች ውስጥ አንዱ ነው።
ኢንሳ ነው የሚሰራው እሱ?
ኢንሳ ነው የሚሰራው።
ግብርና ይመስለኝ ነበር።
ኢንሳ ነው።
Environment ምናምን ስለሆነ።
ያለ ሰራ ነው ያው school management system ነው የሰራ ነው። High school ላይ ተማሪዎች ውጤታቸውን ኦንላይን የሚያዩበት mechanism ነው እና የወላጅም every notice የልጁን skill every information የሚያገኝበት mechanism ነው። Attendance system ማለት ተማሪ ያው እንዳይቀር ወይ ትምህርት ቤት ተልኮ ከ1 ሰዓት እስከ 2 ሰዓት ለምሳሌ ሰዓት ተሰጥቶት ካልመጣ ለወላጅ SMS message የሚልክበት mechanism ነው የሰራ ነው እና ያው መቅረት አይቻልም ማለት ነው ትምህርት ቤት ላይ።
በጣም ነው ደስ የሚለው።
በጣም።
በኖርን ያስብላል።
አዎ፣ ብዙ ብዙ ገና ደግሞ ከዚህ በኋላ የሚፈጠሩ በጣም ብዙ ነገሮች አሉ የሚያስደምሙን እና ያው ቤቱም እንደዚህ አይነት ግብአቶች ተብሎ ስለሆነ የተሰራው እንመላለሳለን።
አዎ፣ ግድ ነው። ምክንያቱም አንድ ቀን መተህ የምትቀርበት አይነት ነገር አይመስልም። በጣም ነው ደስ የሚለው። ወጣቶች በተለይ በጣም ያነቃቃችኋል፣ የፈጠራ ስራ እንድትበረታቱ እንድትሰሩ ያደርጋችኋል ብለን እናስባለን። የቀረውን ደግሞ መታችሁ ብታዩት በእውነት በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል።
እኛ ያስተረፍናቸው ብዙ አሉ። እነሱን ደግሞ እናንተ ታያላችሁ። አሁን
ወደ ስቱዲዮ።